ደስ የሚል ነው ዛሬ ቀኑ፣ ልዩ እኮ ነው ላንቺም ለኔ። የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ፣ ብቸኝነት ድል ሊነሳ ሊያገኝ ነው መቋጫውን። ጣጣትሽን እያየሁት ጓጉቻለሁ ባልሽ ልሆን፣ ታገቢኛለሽ ወይ? ታገቢኛለሽ ወይ?
ወዝወዝ አዲስ፣ ወዝወዝ አዲስ።
ወንዴ ሰላም ነው?
ሰላም ነው ኪቦ፣ እንዴት ነው?
አሾይና ነው።
አሾይና ነው።
ወዝወዝ እየተባለ ነው።
ወዝወዝ እየተባለ ነው። እንግዲህ
ያው እንግዲህ በአይነቱ ልዩ የሆነ አዲስ የነጠላ ሙዚቃ ይዘልን መታል። የዘፈኑ ርዕስ ምንድን ነው?
የዘፈኑ ርዕስ ያው ታገቢኛለሽ ወይ ነው።
ታገቢኛለሽ ወይ የመጀመሪያ ሀሳብ ይመስለኛል አይደል? አዲስ ሀሳብ።
እንግዲህ እስከማውቀው ድረስ የመጀመሪያ ሀሳብ ነው ብዬ ነው ይዤ የመጣሁት። እንግዲህ ያው አድማጮች ያርሙኛል ከዚህ በፊት ከነበረ።
አሁን ያለንበት የካቲት ወር ነው። ነገ ደግሞ የፍቅረኛሞች ቀን ነው። ከፍቅረኛሞች ጋር በተያያዘ ነው ይሄ አዲሱ ዘፈን የተለቀቀው።
ይህ ሙዚቃ ያው ከአልበም ላይ ነው ያወጣ ነው የወሰድነው። ለፍቅረኛሞች ቀን ተብሎ የተሰራ ሳይሆን ለሁላችንም ሁሌ የፍቅር ቀን ቢሆን ጥሩ ነው። ለሁሌ እንዲሆን ተደርጎ፣ ለሁል ጊዜ እንዲሆን ተደርጎ የተሰራ ነው። ግን specially ነገ ፍቅር ፍቅር የሚሸቱ ብዙ ፕሮግራሞች ስለሚኖሩ ይህን አካባቢ የመረጥንበት ጊዜ ለዛ ነው እንጂ ለዛ ቀን ተብሎ የታሰበ አይደለም። ለሁሌ እንዲሆን ተደርጎ ነው የተሰራው። ከአልበም ላይ የወጣ ዘፈን።
ሙዚቃው እንዴት ተሰራ? ማን ሰራው? ግጥምና ዜማ፣ ሙዚቃ ቅንብር ሊሆን ይችላል። በአጠቃላይ ያለውን ሀሳብ እስኪ።
ሙዚቃ ቅንብሩን ሚካኤል ኃይሉ፣ ሚኪ ጃኖ፣ በጣም ጎበዝ ልጅ፣ እሱ ነው የሰራው። ግጥምና ዜማውን እኔው ራሴ ነኝ የሰራሁት። ለአልበም ያሰብነው ሙዚቃ ነበር። እንግዲህ ለፍቅረኞች ቀንና ለፍቅረኞች ያልሆነ እንግዲህ ለአልበም ተቀምጦ ምን ያደርጋል በማለት እንግዲህ ፍቅር አስገደደንና ሁለታችንም እኔና ሚኪ ተስማምተን ለቀነዋል።
አንዳንድ የአውሮፓና የካናዳ ኮንሰርቶችን tour አድርገህ እንደተመለስክ አውቃለሁና ከዚህ በኋላ tour ኦች አሉ፣ ይቀጥላሉ ኮንሰርቶቹ። አዲስ አበባ ኢትዮጵያ ላይ ማዘጋጀቱ ሀሳብ አለ። በአጠቃላይ ያለውን ስሜት ንገረኝና አዲሱን የነጠላ ሙዚቃ እንግዲህ በሽሮ ሜዳችን ላይ እንበትነዋለን ነው እንዴ?
እሺ፣ ያው እውነት እውነት ነው። ካናዳና አውሮፓ ነበረኝ ከዚህ በፊት፣ የተለያዩ ሀገሮች ነበሩኝ። አሁን ቀጣይ ድጋሚ Europe tour ከካናዳው በፊት ስለነበር ቆየት ያለ ነው። Europe tour ከእንደገና ደግሞ አለው። ከእንግሊዝ ለንደን እና ሊድስ ሰራና ከዛ ወደ አሜሪካው tour እሄዳለሁ። ከ12 ሀገር በላይ ተፈራርሜ ያለው።
በአሜሪካ?
በአሜሪካ ከ12 state በላይ እሰራለሁ። ከዛ በኋላ ወደ Europe tour እመለሳለሁ። መጀመሪያ ግን በፋሲካ አካባቢ ለንደን ላይ ሊድስ እና ለንደን ላይ እሰራለሁ፣ እንግሊዝ ማለት ነው። ያው ኢትዮጵያ ላይ ደግሞ አልበሜንም እያጠናቀቁኝ ስለሆነ ከአልበም በኋላ promoter ኦቹም እያወራን ነው ከ promoter ኦች ጋር፣ ከአልበም በኋላ ጥሩ የሆነ የሙዚቃ ዝግጅት እንደማቀርብ ያው ቃል እገባለሁ በዚህ አጋጣሚ።
እኛም እንግዲህ የምታስበው ሁሉ የሚሳካልህ እንዲሆን እንመኛለን። ተሰነባበተን በአዲሱ የነጠላ ሙዚቃ። ከዚሁ ትጀምረዋለህ ወይስ?
ትጀምራለህ ካልክኝም ያው መጀመር እችላለሁ።
እስኪ።
ደስ የሚል ነው ዛሬ ቀኑ፣ ልዩ እኮ ነው ላንቺም ለኔ። የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ፣ ብቸኝነት ድል ሊነሳ ሊያገኝ ነው መቋጫውን። ጣጣትሽን እያየሁት ጓጉቻለሁ ባልሽ ልሆን፣ ታገቢኛለሽ ወይ? ታገቢኛለሽ ወይ?
ወዝወዝ እያላችሁ ሙዚቃዬን አድምጡልኝ። እንግዲህ መልካም የፍቅረኞች ቀን ይሁንላችሁ፣ መልካም የፍቅር ዘመን ይሁንላችሁ እላለሁ። አመሰግናለሁ።